ተመልካቾቻችን፣ እንደው ምንም ነገር ባይኖረው በ170 ሺህ ብር እንደው ዝም ብለን እንደዚህ ለመዝናናት እንኳን ብንገዛው እያላችሁ ሊሆን ይችላል። ነገር ግን ይሄ 5000 ካሬው ላይ 170 ሺህ ብር ስትከፍሉ 5000 ካሬው ላይ ሙሉ መብት ነው ያላችሁ። 1500 ካሬው አንድ ሶስተኛው ማለት ይቻላል ለመኖሪያ ለአፓርትመንት ነው የሚፈቀደው። ትችላላችሁ። ቪዲዮውን እንግዲህ like ያላረጋችሁ አላችሁ፣ like አድርገዋል። Like አድርጉ ቀጥታ በጣም በቅንነት ማለት ነው። በ170 ሺህ ብር ብዙ ሰው ጋር 170 ሺህ ብር ይኖራል። ነገር ግን ይሄን እድል ደግሞ መረጃ የሌላቸው አሉ። መረጃ ማለት በጣም ውድ ነገር ነው። በነገራችን ላይ ይሄን መረጃዎች share እንድታደርጓቸው እፈልጋለሁ በቅንነት ማለት ነው። ለእኛ ቀላል ነገር ሊሆን ይችላል፣ like ማድረጉ አይከፈልበትም። ነገር ግን ሌሎች ሰዎች ሲመለከቱት በ170 ሺህ ብር ቢያንስ እዚህ ከገቡ በኋላ በየወሩ የሚያገኙትን ሳይባክን ብራቸው ተስፋ ኑሯቸው እቅድ ኑሯቸው ትልቅ መነሳሳት motivate ያደርጋቸዋል። እነሱንም ትልቅ ለውጥ እናመጣለን በሰው ህይወት ላይ ለማለት እወዳለሁኝ። አለይኩም ወራህመቱላሂ ወበረካቱ ብያችኋለሁኝ። እንዴት ናችሁ? ሁላችሁም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁልኝ? ለእናንተ የሚጠቅም ነገር ያው ቶሎ ይዤ እመጣለሁኝ። እንደተለመደው ዛሬ አብዛኞቻችሁ በሚሊዮን ያጨናነቋችሁ ነበረ። ዛሬ ደግሞ በ170 ሺህ ብር የሚገርም አፓርትመንት አንድ ካለፋችሁ ይሄ የማይገኝ ማለት ነው። የዛሬ ሳምንት 120 ሺህ ብር ነበረ። በሳምንት ልዩነት ውስጥ 50 ሺህ ብር ልዩነት ተፈጥሮ 170 ሺህ ብር አስገብተውታል። ቀሪ ዕጣ ያለው 10 ዕጣ ብቻ ነው። 120 ሰው ነው። 5000 ካሬ ሜትር በአራት በኩል መንገድ ያለው እንደምትመለከቱት በአራት አቅጣጫ የምናሳያችሁ ነው የሚሆነው። በ170 ሺህ ብር የአፓርትመንት ባለቤት ላደረጋችሁ ነው። 85 ካሬ የመኖሪያ፣ በ85 ካሬ መኖሪያ ያላችሁ፣ 1500 ካሬው ላይ ራሱ የመንግስት በይዞታ በጨረታ ያሸነፈ ቦታ ነው። በማህበሩ በጨረታ ነው ያሸነፈው። ቀሪ ክፍያ የሚከፈላል። የጨረታ ያሸነፈበት የየዓመቱን ክፍያ ማህበሩ ባሸነፈ ለ40 ዓመታት ነው የሚከፍለው። ያንን ከማህበሩ ጋር እኩል ነው እየከፈላችሁ የምትጨርሱት። ቅድመ ክፍያ 10% ማህበሩ ራሱ ከፍሎ ጨርሷል። ቀሪውን 90% በየወሩ እያደረጋችሁ ጨረታውን ያሸነፈበትን ቀሪ ክፍያ የምትከፍሉ ነው የሚሆነው። ከዛ በተጨማሪ 170 ሺህ ብር እንግዲህ ከከፈላችሁ ቀሪ የየወር መዋጮዎች አሉ። 10 ሺህ፣ 20 ሺህ ሊሆን ይችላል። ይሄ 10 ሰው ከሞሉ በኋላ ነው የሚወሰነው። ያንን እንዲያዋጣችሁ ግንባታ መገንባት ብቻ ነው የሚጠበቅባችሁ። 1500 ካሬው ላይ፣ 3500 ካሬው ደግሞ በእናንተ በአባላቶቹ መብት ማለት ነው። እናንተ ድምጽ ተሰጥቶበት አብዛኛው ሰው በተስማማበት ነገር የሚሰራበት ነው የሚሆነው። ማህበራዊ አገልግሎት የሚሰጥ ነገር ነው። መዝናኛ ሊሆን ይችላል፣ እንደ ሞል ነገር መሆን ይችላል። መናፈሻዎች መስራት ትችላላችሁ። ውስጡን የምናሳያችሁ ደግሞ በጣም የሚያማምሩ አታክልቶች ሁሉ ተተክለውበታል። መጀመሪያም መናፈሻ ስለሆነ ማለት ነው። በአራቱም አቅጣጫ መንገድ ነው። የሚገራርሙ ቤቶች አሉ ሰፈሩ ላይ። መንደሩን አስገባላችሁ ወደ ላይ ከፍ አድርገህ። አዎ፣ በአራቱም አቅጣጫ እንደምትመለከቱት መንገድ ነው። በዚህ መንገድ በዛ መንገድ በአራቱም direction መንገድ ነው። እንግዲህ በአራቱም በኩል ንግድ ማጧጧፍ ትችላላችሁ ማለት ነው። እንደ ንግድም ካሰባችሁት ዙሪያውን የንግድ ሱቆች አድርጋችሁ እንደፈለጋችሁ ፏ ፍሽ ማለት ትችላላችሁ። G+3፣ G+2 አሉ። ፊት ለፊት ላይ የሚያማምሩ ቪላ ቤቶች አሉ። ለመኖሪያ በጣም የሚመረጥ ሰፈር ነው። በነገራችን ላይ 1500 ካሬው ላይ እናንተ 120 ሰው ሆናችሁ 85 85 ካሬ እንዲደርሳችሁ ተደርጎ ፕላን ተደርጓል። ወደ ውስጥ ነው የምንገባው። Wow wow wow! ተመልካቾቻችን፣ እንደው ምንም ነገር ባይኖረው በ170 ሺህ ብር እንደው ዝም ብለን እንደዚህ ለመዝናናት እንኳን ብንገዛው እያላችሁ ሊሆን ይችላል። ነገር ግን ይሄ 5000 ካሬው ላይ 170 ሺህ ብር ስትከፍሉ 5000 ካሬው ላይ ሙሉ መብት ነው ያላችሁ። 1500 ካሬው አንድ ሶስተኛው ማለት ይቻላል ለመኖሪያ ለአፓርትመንት ነው የሚፈቀደው በዛ በመመሪያው መሰረት ማለት ነው። ጨረታውን ያሸነፉበት 1500 ካሬው ላይ አንድ ሰው 85 ካሬ አይደለም የሚደርሰው? 85 ካሬ እያንዳንዱ ሰው ይደርሳችኋል። G+ የፈለጋችሁትን ትሰራላችሁ ማለት ነው። ከዛ በመቀጠል 3500 ካሬ ዞር አድርገህ ታሳያችኋለህ። የሚገራርሙ ዘመናዊ አታክልቶችን፣ 85 ካሬ አፓርትመንት አላችሁ መኖሪያ። ከዛ በተጨማሪ ደግሞ እነዚህ እንደምታያቸው ውብ የሆኑ ከዚህ በፊት ለመናፈሻ ነበረ ቦታው የተሰጠው። መናፈሻ style ተደርጎ የተጀመሩ አታክልቶች አሉ። ደስ ደስ የሚሉ እጽዋቶች አሉ። ከዛ በተጨማሪም ያው እንደ አዳራሽ ነገር የሚሆን ታሳያቸዋለህ ዞር አድርገህ። ይሄንን እንግዲህ በእናንተ ፍላጎት ኤርናሞል ማድረግ ትችላላችሁ። በጣም ብዙ የህፃናት መጫወቻ ያለበት፣ ልክ ትላልቅ ከተሞች ላይ ልክ እንዳሉት ውጭ ሀገር እንደምታዩት የተለያዩ ማሽኖችን አስመጥታችሁ እዚህ ላይ አስገብታችሁ በጣም ብዙ ብሮችን ማለት ነው። ለምሳሌ ኤርናሞልን ብንወስድ፣ አዲስ አበባ ላይ ኤርናሞልን ብንወስድ በቀን ከ1 ሚሊዮን ብር በላይ ገቢ ያለው ሞል ነው። ልክ እንደዚህ አይነት ሞል ልጆች የሚዝናኑበት፣ ደሴ ደግሞ እንደምትመለከቷት ከብዙ አካባቢዎች ላይ ሰዎች በአንድ ቦታ የሚኖሩበት አካባቢ ነው። Center ነው፣ ያው የንግድ center መሆኑን ተጠቅማችሁበት ሰዎችም ሊዝናኑ እንዲመጡ ደግሞ ይህን ቦታ እንግዲህ እዚህ ማህበር ከገባችሁ በኋላ idea ውን share አድርጋችሁ በጣም ተአምር የሆነ ቢዝነስ መስራት ትችላላችሁ ለማለት እፈልጋለሁ። 3500 ካሬ በጣም ብዙ ስለሆነ ማለት ነው። ይሄ ቀድሞ የተሰራ አዳራሽ ነው። ቀድሞ የተሰራ አዳራሽ አለው። Already በጣም ደስ የሚል still አሁን ላይ ትንሽ ነገራቶች ብቻ ተጠቅሞ ሰዎች እንደ መዝናኛ እያደረጉ መግቢያ እየተቀበሉ ወደ ቢዝነስ የሚገባበት አይነት ቦታ ነው። Invest ተደርጎበት ነው።
አዎ፣ ላንሳላቸው።
ተመልካቾቻችን እንግዲህ ያው ጎጆ ቤት ሁሉ አለው። ተመልካቾቻችን ጎጆ ቤትም አለው። ገና ሳይሰራ ሳይነካካ እንደዚሁ እንደሆነ ነው የተገዛው ከነ ጎጆ ቤቷ ማለት ነው። እንግዲህ 170 ሺህ ብሩ እዚህ ውስጥም አለ። Invest እንዳደረጋቸው ነው የሚቆጠረው። ይሄ ያለው ነገር ምንድነው? Asset አለው። ይሄ 170 ሺህ ብሩ ምንድነው? እስከዚህ ግምት ተደርጎ ነው። የዚህም ግምት ተከፍሎ ነው ጨረታውን ያሸነፉት። በዛ መልኩ የዚህ ልክ እዚህ ላይም የወጣው የካሳው ክፍያ እንደከፈላችሁ ተደርጎ ነው የሚታሰበው። ከዚህ invest በሚደረግበት በእናንተ ስምምነት 3500 ካሬ ቀሪው ላይ የእናንተ ሙሉ መብት አላችሁ ማለት ነው። ለመኖሪያ ብቻ ሳይሆን ለንግድም እዚህ ላይ የሚገኘውን ገቢ ወደ እናንተ distribute ነው የሚደረገው። መጀመሪያ የተወሰነ መዋጮ ይኖራል። እዚህ ቦታ ላይ ምን invest አድርገን ጥሩ ወርሃዊ income ማምጣት ይችላል የሚለውን ነገር discuss ካደረጋችሁ በኋላ በእናንተ ፍቃድ መሰረት እንግዲህ የእናንተ የሚገኘውን ጥቅም አብራችሁ ለ hold share ኦች share ይደረጋል ማለት ነው። በዚህም በየወሩ profit ማግኘት ትችላላችሁ። ቪዲዮውን እንግዲህ like ያላደረጋችሁ አላችሁ፣ like አድርገው፣ like አድርጉ። ቀጥታ በጣም በቅንነት ማለት ነው። በ170 ሺህ ብር ብዙ ሰው ጋር 170 ሺህ ብር ይኖራል። ነገር ግን ይሄን እድል ደግሞ መረጃ የሌላቸው አሉ። መረጃ ማለት በጣም ውድ ነገር ነው። በነገራችን ላይ ይሄን መረጃዎች share እንድታደርጓቸው እፈልጋለሁ በቅንነት ማለት ነው። ለእኛ ቀላል ነገር ሊሆን ይችላል፣ like ማድረጉ አይከፈልበትም። ነገር ግን ሌሎች ሰዎች ሲመለከቱት በ170 ሺህ ብር ቢያንስ እዚህ ከገቡ በኋላ በየወሩ የሚያገኙትን ሳይባክን ብራቸው ተስፋ ኑሯቸው እቅድ ኑሯቸው ትልቅ መነሳሳት motivate ያደርጋቸዋል። እነሱንም ትልቅ ለውጥ እናመጣለን በሰው ህይወት ላይ ለማለት እወዳለሁኝ። በአራቱም አቅጣጫ እንግዲህ እንደምትመለከቱት ነው፣ አሳይተናችኋል ግቢውን። በ170 ሺህ ብር የአፓርትመንት ባለቤት ፈጥናችሁ ሁኑ ነው የሚለው። ቀድሞ ያገኘ ብቻ ነው፣ 10 ዕጣ ብቻ ነው የሚቀረው። ቀድሞ እንግዲህ የመጣ ከመረጃው የፈጠነ ተጠቃሚ መሆን ይችላል። ከዛሬ ሳምንት በፊት የነገርኳቸው ሰዎች በ120 ሺህ ብር የገዙ አሉ። አሁን 170 already 50 ሺህ ብር በሳምንት ውስጥ፣ ነገ ከነገ ወዲያ ደግሞ 10 ዕጣ የቀረችው ብያለሁኝ። እንደ ስራ አስኪያጆቹ ስምምነት ሊጨምርም ይችላል። ያ እንግዲህ ያያችሁት ነው። በብዙ አፓርትመንት ባስተዋወቅኩት። በነገራችን ላይ ሳዳም ቲዩብን አዲስ ከሆናችሁ መለስ ብላችሁ ማየት ትችላላችሁ። ከ160 በላይ ቪዲዮዎች አሉ የሰሯቸው ቪዲዮዎች በአፓርትመንቱ ዙሪያ ደሴ፣ አዲስ አበባ የተለያዩ ሀገሮች ላይ ሄጄ የሰራሁት አለ። እነዚያ መለስ ብላችሁ ማየት ትችላላችሁ። በ300 ያልኩት አሁን ላይ 400 450 ገብቷል። በ450 ያስተዋወቅኩት 580 500 ሺህ ብር ገብቷል። በየሁሉም ቦታዎች ላይ ጭማሪ በ2 ወር በ3 ወር ውስጥ በ50 ሺህ ብር ልዩነት እያሳየ ይገኛል። ስለዚህ ለሁላችሁ ምክራችሁ ባንክ ቤት ላይ ብራችሁ አይቀመጥ፣ የሁልጊዜ ምክሬ ነው። ቦታ መግዛት የማይችል ከሆነ አፓርትመንት እንደዚህ አይነት ግዙ። በአጭር ጊዜ ሀብታም መሆን ትችላላችሁ፣ ህይወታችሁ መቀየር ትችላላችሁ። ከዛ ውጭ ግን በ negative attitude ራሳችሁን busy አድርጋችሁ እንደዚህ ቢሆን እንደዚህ ቢሆን ብላችሁ ከተቀመጣችሁ እስከ ዛሬም ተቀምጣችኋል፣ ነገም ትቀመጣላችሁ ነው የምላችሁ። ለማንኛውም ንቁ የሆነ አመለካከት ሊኖረን ይገባል። Positive ነገር ማሰብ መቻል አለብን። በዛ መልኩ ከሄድን እንደ እስከዛሬ የተጠቀሙት ሰዎች መጠቀም ትችላላችሁ ማለት ነው። አንድ ስራ ብቻ ሳይሆን እንደዚህም ነገር ላይ invest በማድረግ ብራችሁን ሌላ የወራዊ income ማምጣት ትችላላችሁ። ራሳችሁን ማሳደግ ትችላላችሁ፣ መለወጥ ትችላላችሁ፣ ቤተሰባችሁን መቀየር ትችላላችሁ። ይሄ መሆን የሚችለው ግን ምንድነው ሁሉንም ነገር effectively ማየት ስትችሉና ምላሽ መስጠት ስትችሉ ነው። የዛሬ ወደዚህ ቦታ ብትገቡ በእርግጠኝነት ከ250 ሺህ ብር በላይ ይገባል የማህበሩ ሽያጭ። ስለዚህ በ100 ሺህ ብር ምን አይነት ብር ትሰራላችሁ እናንተ የሚለው ለእናንተ ነው የምተው። ለማንኛውም አላብዛባችሁ። ለቻናሌ አዲስ የሆናችሁ subscribe የምትለውን በመጫን እንዲሁም ደግሞ የደወል button ኗን በመጫን የምለቀው ቪዲዮ ቀጥታ እናንተ ጋር እንዲደርሳችሁ ማድረግ ትችላላችሁ። እስከዛው በቀጣይ ቪዲዮ እስከምንገናኝ ማለት ነው እንግዲህ والسلام عليكم ورحمة الله وبركاته። Screen ላይ ያለው ስልክ የኔ ነው። Screen ላይ ባለው ስልክ በመደወል ቦታው ድረስ በመግዛት መጨረስ ትችላላችሁ። ሙሉ ፍቃዱን የጨረሰ የግዢ ውሉን ጨርሰን እየጠበቅናችሁ እንገኛለን እያሏችሁ ነው።
ስራ አስኪያጆቹና ሰብሳቢዎቹ በ30 ደቂቃ ውስጥ፣ በአንድ ሰዓት ውስጥ መጨረስ ትችላላችሁ። እንወዳችኋለን፣ እናከብራችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።